ዓርብ ዕለት ከሰዓት አባቷ ጋር ምሳ በልታ እሱ መጥቶ ወስዷት ወደ አዲስ አበባ ሄዱ። ከዛ ዓርብ ነው አይደለ? ቅዳሜ ጠዋት ለእኔ ተደወለ።
ግንቦት 6 ቀን ማለት ነው።
አዎ። ከዛ እንትን ሆቴል ናት ሲሉኝ ሆቴል እየሮጥኩ ሉሲ ሆቴል መስቀል ፍላወር ሲሄድ የሉም፣ ሌላ ሆስፒታል ቤተዛታ አሉ። ቤተዛታ ሮጬ ሳል ከዛ ደግሞ ሚኒሊክ አሉ። ሚኒሊክ ሲሄድ ራቁቷን ያልቆሰለ ሰውነት ያልደማ ዝርግት ያለ የሚያምር ልጅ ነጭ ሰውነቷን የቀዘቀዘ አፏን ስሜ እንወጣል። ተመልሼ ሲሄድ ግንባሯ ጋር መሀል ላይ በጥይት የተመታ ነው፣ ስጋው ወጥቷል። ከዛ እኔ ድምፅ የሌለው መሰለኝ እንደ ወደ ውጭ ይተፋ የለ እሱ ነው። ከዛ እንግዲህ እኔ ልፈርጃለሁ፣ ንፋስ ይገባባት እንዲያረኩና ጩኸት የለቅም ምንድን ነው ሲሉ እናት ነኝ። ከዛ በኋላ ያለውን ነገር አላት።
ማን ነበር የደወለልዎት ወደ ሆቴሉ ሄደው እንዲያዩዋት?
ጓደኛዋ ደወለች ለእህቴ፣ እህቴ ለእኔ ደወለች። ከዛ በኋላ ብዙ ሰው ደወለልኝ፣ ማን እንደሆነ አላውቅም። ከዛ ወደ ወረቀት ተሰጠንና ሬሳ ይዘን ወደ አባቷ ቤት መጥተን ትላንትና እኔ ነኝ ያጠብኳት ከእናቴ ጋር ተቀበረች እናቱ።
የሆቴሉን ማናጀር ለማነጋገር ሞክረን ነበርና ጠዋት ላይ ተጨቃጭቀው እንደነበረና ባለቤቷ ሄደህ አረጋጋልኝ ብሎ እንደላከው የሆቴሉን ማናጀር እሱ ተደውሎለት እሷን ለማረጋጋት ሲሄድ ያው ራሷን ከ8ኛ ፎቅ ላይ ወደ 3ኛ ፎቅ ላይ ወርውራ እንደተገኘች ነው የነገሩት።
እንዴት ባል ሄዶ ለወንድ አሳልፎ ለባለቤቱ ሰው ይልካል። እንደገና ደግሞ ኦንላይን ላይ ነበረች። ወዲያው አዲስ account ከፍታለች ማለት እሱ ተዘግቷል። በቃ ይሄ ግልጽ ነው ለእናንተ። አንድ ሰው እንደ ሶስት የሚወድቅ ሰው ከላይ ወደ ታች ራሱ ነው የሚለቀው። መርጦ ሶስተኛ በለኮና ላይ አይቀመጥም። ይቆስላል፣ ይላላጣል። ታውቂያለሽ፣ ምንም አይነገራችሁ።
እውነት ነው።
በቃ ማናጀሩ ራሱ ምንድን ነው እሱስ ራሱ እንዴት አንቺ ብትጨቃጨቅ ሙሽራ ነሽ፣ ተዋደሽ ነው አፋጥነው ነው እዛው ነው እንጂ የምትፈነካከቺ ወንድም ለሴት አትልኪ። ማታ ነው።
እውነት ነው።
በቃ ይሄ ግልጽ ነገር ነው። ከእኛ ምንም የሚጠበቅ ነገር የለም። እንደ ቦርዶ እንደ እናትነት ይከብደኛል፣ እናንተ የሚከብድ ነገር ነው።
እውነት ነው። ማዘር እንግዲህ ወጣት ናት። ብዙ
ፍረዱ በጣም አንድ ልጄ ናት። ስንት ነገር እንትን ያልኩበት ምን እላለሁ? ምን እልሻለሁ? እንደ ሴትነትሽ
እንግዲህ እንደዚህ ሊያደርግ የሚችልበት የተለየ የሚታወቅ ነገር አለ? እርስዎ የሚገምቱት ነገር አለ?
ምን ገምታለሁ እንግዲህ ምንም ነገር የሚያመጡት ነገር የለም። አለ አይደለ? እንዲህ አይነት ነገር ነው። በቃ በገንዘባቸው ተማመነን አንድ መሬት እንትን ካሉ ብዙ ነገሮችን ያገኛሉ። ምን ታመጣለች ነው የሚሉት። አዎ ምንም አላመጣም። አዎ እውነት ነው። እናንተ አቅም ያላችሁ እንግዲህ ጉልበት የእግዚአብሔር ነው፣ ስልጣን የእግዚአብሔር ነው። ያጫሉ ሞት ነው የሆነብኝ። በቃ የሌለው ሞት ነው የሆነብኝ። በቃ
የሟች ባለቤት ባለትዳር እንደነበረና ልጆች እንዳሉት ሟች ታውቅ ነበረ። ነገር ግን እኛ እንደሰማነው ከሆነ እንግዲህ ሆቴል ውስጥ ሙሉ በሙሉ ከኔ ጋር ብቻ ሁን በሚል ጭቅጭቅ ነው ተጣልተው ትቷት የወጣው የሚልም ነገር አለና እስቲ ደግሞ ስለሱ ይንገሩ።
ታውቃለች። ብዙ ይባላል፣ እሱ ብዙ ይባላል። ይሄ አንቺ የሚከብድ አይደለም። ይሄ መልስ አውቀሽ የገባሽውን ነገር መቼስ ተመልሰሽ አይሆንም አትይም። ሰው ብዙ ይላል። እኔ ሰውን አልቀየምም። እኛም የምንለው ነገር ነው። ከሌላም ሚዲያ አነጋግሮኝ ባለትዳር መሆኑን ስታውቅ ከስምንተኛ ፎቅ ራሷን ለቀቀች ነው። እንደውም አንቺን በደንብ በስርዓት አውርቼሻለሁ ስለተረጋጋው እኮ ምንም ለጥያቄ የማይቀርብ ነገር ባትጠይቂኝ ደስ ይለኛል። ግልጽ ነው ያወራሁሽ ነገር፣ ሁሉ ነገር ነግሬሻለሁ። አንቺም አስበሽ የምታስቀምጪው ነገር ነው። ተማርሽ ነሽ፣ አላህ ያክብርሽ። እንግዲህ
አሜን። እግዚአብሔር ያበርታዎት፣ እግዚአብሔር መጽናናቱን ይስጦት። ለሁሉም ለቤተሰቡ መጠንከር ነው እንግዲህ፣ በርቱ።
ሌላ ምንም አልልም።
በመጨረሻም የሚሉኝ ነገር ቀረ የሚሉት ነገር ማስተላለፍ የሚፈልጉት መልእክት ካለ ይንገሩኝና።
በቃ ማስተላልፈው ነገር እስር ቤት እንዲጠነክርልኝ እንዳይወጣ፣ በቃ የልጄን ሀቅ እንዲወጣልኝ በርቱልኝ። በቃ ባይገልም የመግደል ሙከራ እንዳደረገ ነው። ትቷት መሄድ የለበትም። ቤተሰብ አላት። እናት ነኝ፣ አዲስ አበባ ነኝ። ጠርቶ ለእኔ መስጠት ነበረበት ከተናደደ እንጂ ልጄን ለወንድ አሳልፎ መስጠት አልነበረም። በቃ እኔ ክፉ አታውሪኝ።